ትላንት በፕሮግራማችን ላይ ስላልነበራችሁ ሰዎች እንግዲህ ትላንት የተማርንበት ርዕስ ሕያውን ከሙታን መካከል ለምን ትፈልጋላችሁ በሚል ርዕስ ነበር የተማርነው። እንግዲህ ሕያው ማለት ሕይወት ያለው ነገር ነው። ግን እኛ ቀብር ከፈለግነው ቀብር የሬሳ መከማቻ ነው። እነሳለሁ ብሎ እኮ ነግሯቸዋል በሶስተኛው ቀን። Complete አላስተዋሉትም። እንዴት አያስተውሉም ብለን እነሱን እንከስ ይሆናል። ግን በእያንዳንዳችን ሕይወት የሚታየው ይሄ ነው። እግዚአብሔር ያለውን የእግዚአብሔርን promise፣ እግዚአብሔር የሰራውን ስራ ትተን ልክ እንዳልተሰራለት ሰው እግዚአብሔር አንድ ቀን ይጎበኘኛል፣ እግዚአብሔር አንድ ቀን ይመለከተኛል እያለን ለሰዎች ጉቦ እየሰጠን፣ ለአገልጋዮች ጉቦ እየሰጠን፣ እጃቸውን እንዲጭኑብን እያደረግን የተለያየ የተለያየ በእነሱ ምሕረት ስር ሆነናል እየገበርን። በውስጣችን ግን መፍትሄ አለ። የእኛ የእግዚአብሔር ልጆች ነን፣ እንጀራ ልጆች አይደለንም። ውስጣችን መፍትሄ አለ። አይኖቻችን ንክፈት። ብቸኛው ችግራችን ምንድን ነው? አለማወቃችን ነው። መሀይምነት የጨለማ ጉዞ ነው። መሀይም ከሆነን የማንም መጫወቻ ነው የምንሆነው። ጌታ በዚህ በ2017 ይገናኛችኋል ይለናል። በጣም የሚገርም ነው። 2000 ዓመት በፊት እግዚአብሔር እኛን አግኝቶናል። ስራውን ሁሉ ሰርቶ ጨርሷል። አሁን ስራ ያልጨረስነው እኛ ነን። ወዴት ነው ስራ? የእኛ ስራ ምንድን ነው? በተሰራው ስራ ማመን ነው። መፍትሄ ውስጣችን አለ ብለን ማመን ነው። ሌላ ምንም ስራ ከኛ የሚጠበቅ ነገር የለም። ከወዛደርነት ከላባደርነት ወደ ጸጋደርነት እንሸጋገር። ስራችን ተሰርቶ አልቋል። አይኖቻችንን እንክፈት። ኢየሱስ ክርስቶስ ሊፈወሱ የሚመጡትን በእንቆቅልሽ የታሰሩትን ሰዎች ሁሉ እምነቱ አድነዋል ነው የሚለው። እምነትሽ አድኖሻል፣ እምነትህ አድኖሃል ነው የሚለው። አሁን ይህን ሰሞን አዳንኩ፣ አሁን አዳንኩ አይልም። አሁን ፈወስኩ አይልም። ፈውስ አልቋል። ፈውስ ቆይቷል ካለቀ። የእንቆቅልሽ መልስ እኛው ውስጥ ነው ያለው። የእግዚአብሔር ቤተ መቅደስ ነን እና ቤተ መቅደስ ውስጥ መልስ አለ። እንግዲህ አይኖቻችንን መክፈት ብቻ ነው የሚፈለግብን። ሕያውን ከሙታን መካከል በመፈለግ ዘመናችንን አንጨርስ። አይኖቻችንን እንክፈትና ከመፍትሄዎቻችን ጋር እንገናኝ እላለሁ።